ተቅዋን የተላበሱ ሰዎች፣ ተቅዋን የህይወታቸው ጎዳና ያደረጉ ሰዎች የሚያገኙት ትሩፋት ምንድን ነው? ሰመራቱ ተቅዋ፣ የተቅዋ ፍሬዎች፣ አላህ የሚፈሩ ሰዎች የሚያገኙት ዱንያ አኺራ ላይ ጥቅሞችን እንመለከታለን። የቁሉ ላሁ ተዓላ፣ አላህ ምን ይላል? ወመን የተቂላህ፣ አላህን የሚጠነቀቅ የሚፈራ ሰው ዩከፍር አንሁ ሰይአቲሂ ወዩዕዚም ለሁ አጅራ። አላህን የሚጠነቀቅ ሰው አላህ ስብሓነ ወተዓላ ወንጀሉን ተክፊር ያደርግለታል፣ ቢማዕና ይለውጥለታል ወደ ሐሰና፣ ወዩዕዚም ለሁ አጅራ፣ አጅሩ ይገዝፍለታል። አላህን ስትፈራ አንደኛ ወንጀል ታብሶ አጅርህ ትልቅ ይሆንልሃል። ثانيا ومن ثمرات التقوى፣ ከተቅዋ ትሩፋቶችስ وهي سبب للخروج من المضائق፣ ተቅዋ ካለንበት ጭንቀት መውጫ ጎዳና ነው፣ ሰበብ ነው፣ መንገድ ነው። يقول الله تعالى፣ አላህ ቁርአን ላይ ምን ይላል?
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب.
ወመን የተቂላህ፣ አላህን የሚጠነቀቅ የሚፈራ ሰው የጅዓል ለሁ መኽረጃ፣ አላህ ስብሓነ ወተዓላ መውጫ ያበጅለታል። ከገባህበት ጭንቀት አላህ የምትፈራ ከሆንክ መውጫ ያበጅልሃል። ወየርዙቅሁ ሚን ሐይሱ ላ ያሕተስብ፣ ካላሰበው ቦታ ሪዝቁን ያመጣለታል። ይህ የተቅዋ ተመር ነው። ሪዝቅ ይሰፋል፣ ከገባህበት ጥበት ውስጥ አላህ ያሾልካል። ወመን የተቂላህ የጅዓል ለሁ መኽረጃ፣ ይህ ከተቅዋ ሁለተኛው ተመር ነው። አላህን የሚጠነቀቅ ሰው አላህ መውጫ ያበጅለታል። ثالثا ሶስተኛው ወመን የተቂላህ የጅዓል ለሁ ሚን አምሪሂ ዩስራ፣ አላህን የሚጠነቀቅ ሰው አላህ ስብሓነ ወተዓላ ነገሩን ገር ያደርግለታል። ንግድህ ገር ነው፣ መዘጋጃ ጉዳይ ታስፈጽም ገር ነው፣ አስተዳደርህ ገር ነው። ሁሉን ነገር አላህ ገር ያደርግለታል። ለመን ወመን የተቂላህ፣ አላህን ለሚጠነቀቅ ሰው። ራቢዓን አራተኛው ወሂየ ሰበቡን ሊማዕየቲላህ፣ አላህ ካንተ ጥግ እንዲሆን፣ አላህ አብሮህ እንዲሆን ሰበብ መንገድ ነው ተቅዋ፣ አላህን መፍራት። አላህ ቁርአን ላይ ምን ይላል? ወዕለሙ አነ አላህ መዐል ሙተቂን፣ እወቁ አላህ ስብሓነሁ ወተዓላ ከሙተቆች ጋር ነው ያለው። ኢዛ ካነ አላሁ መዐክ ፈመን ዐለይክ ወኢዛ ካነ አላሁ ዐለይክ ፈመን መዐክ ይላሉ ዑለሞች። አላህ ካንተ ጋር ከሆነ ማን ባንተ ላይ ይሆንብሃል? ምንም የሚደርስብህ ነገር የለም። ወኢዛ ካነ አላሁ ዐለይክ፣ አላህ ባንተ ላይ ከሆነሳ ፈመን መዐክ፣ ማን ነው የሚያስጥልህ? አላህ ግን ምን አለ? ወዕለሙ አነ አላህ መዐል ሙተቂን፣ እወቁ አላህ ስብሓነሁ ወተዓላ እሱን ከሚጠነቀቁት ባሪያዎች ጋር ያለ፣ አላህን ከሚፈሩት ባሮች ጋር። አላህ ካንተ ጋር ምንም አይደርስብህም። ኻሚሰን አምስተኛው ወሂየ ሰበቡን ሊነይሊ ሙሐበቲላህ ከፋ ቢሃዛ ሸረፈን፣ የአላህን ውዴታ ለማግኘት ሰበብ ነው ተቅዋ። የቁል አላሁ ተዓላ፣ አላህ ቁርአን ላይ ምን ይላል? ኢነ አላህ ዩሒቡ ልሙተቂን፣ አላህ ስብሓነሁ ወተዓላ ሙተቆችን እሱን የሚፈሩት ባሮችን ይወዳቸዋል። በቃ ሸረፈን፣ አላህ ከወደደህ አይቀጣህም። አላህ ከወደደ ዱንያ ማኸራም ላይ ጥሩ ነገር ይውልልሃል። ኢነ አላህ ኢነ ተውኪዳት ኢነ አላህ ዩሒቡ ልሙተቂን፣ ሙተቆችን አላህ ይወዳቸዋል። ይህ በቃ ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አላህ ስብሓነሁ ወተዓላ ሲወደን ምን እንደሚያደርግ ገለጹ። የቁል ኢነ አላህ ኢዛ አሐበ ዐብደን ደዓ ጅብሪላ፣ አላህ ስብሓነሁ ወተዓላ አንድን ሰው ሲወደው ጅብሪልን ይጠራዋል። እንዴት እንደሚወደው ሊነግረው ይፈልጋል። ይጠራና ፈየቁል ምን ይለዋል? ያ ጅብሪል ኢኒ ኡሒቡ ፉላናን ፈአሕበህ፣ አንተ ጅብሪል እኔ ገሌን እወደዋለሁ ውደድልኝ ይለዋል። አላሁ አክበር። ፈዩሒቡሁ ጅብሪል፣ ጅብሪል ይወደዋል። ثم ينادى في أهل السماء፣ ጅብሪል ይወጣና ሰማይ ቀበሌ ላይ ጥሪ ያደርጋል። ሰማይ ዓለም ላይ እዛ ውላ ስንት መላኢካ መሃል ጥሪ ያደርጋል። ነቢያችን ሰለላሁ ዐለይሂ ወሰለም የመላኢኮችን ብዛት ሲናገሩ ሰማይ ላይ ሰባተኛው ሰማይ ስወጣ በይተል ማዕሙር የሚባል አገኘው። በይተል ማዕሙር የሚባል ልክ እንደ ካዕባ መላኢኮች የሚገዙበት ቤት ነው። ቢወድቅ ይላሉ በይተል ማዕሙር ካዕባ ላይ ነው የሚያርፈው ይላሉ። ቀጥታ ወደሱ ነው የሚወድቀው። ከዛ ውስጥ ይላሉ በየቀኑ 70,000 መላኢካ ይገባሉ። ላ የርጅዑነ ኢላ የውመል ቂያማ፣ አንዴ ነው ተራ የሚደርሳቸው እስከ የውመል ቂያማ አይመለሱም ይላል። በየቀኑ 70,000 70,000 ይተካካል።
ያ ሁላ መላኢካ ይሄን የዚህን ባሪያ ውዴታ ይሰማል። ሰማይ ዓለም ላይ እኔ አላህ ገሌን ወዶታል፣ እኔም ወድጄዋለሁ፣ ውደዱት ይባላል። ፈዩሒቡሁ አህሉ ሰማ፣ የሰማይ ነዋሪዎች እንዳለ ይወዱታል። ثم يوضع له القبول في الأرض፣ መሬት ላይ ተቀባይነት አላህ ይሰጠዋል። ንግግሩ ተደማጭነት እንዲኖረው፣ ዳዕዋው ጣፋጭ እንዲሆን፣ ሰው ቢያስታርቅ እንዲሰማ አላህ ተቀባይነት ይሰጠዋል። ኢዛ አሐበከ አላህ፣ አላህ ሲወድህ የሰማይ ነዋሪዎች ወዶ የመሬት ሰዎችም እንዲወዱ አላህ ያደርጋል፣ እንዲቀበሉ ያደርጋል ዳዕዋህን፣ ጥሪህን፣ ሁሉ ነገር። ስለዚህ ተቅዋ የአላህን ውዴታ ለማግኘት ጎዳናው እሱ ነው። ስድስተኛ ወህየ ሰበብ ወላየት ላህ ተዓላ ለዓብዲህ፣ አላህ ስብሓነሁ ወተዓላ ወልይ አድርጎ ይይዝ ዘንድ የሚንከባከብ ባሪያ ትሆን ዘንድ መንገዱ ተቅዋ ነው። አላህ ስብሓነሁ ወተዓላ ምን ይላል? አላ ይላል፣ አዋጅ ይላል። የአላህን አዋጅ እስኪ እንስማው። አዋጅ እያለ ነው፣ ጥሪው እንስማው። ምንድነው አዋጁ? አላ አዋጅ፣ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። የአላህ ስብሓነሁ ወተዓላ ወልዮች ሳልሕ ባሪያዎች እኮ ትተውት በሄዱት ዱንያ ነገር ላይ አያዝኑም። የውመል ቂያማ ደግሞ በሚሄዱበት ነገር ላይ አይፈሩም። የሚሄዱበት ዓለም የሚያስደስታቸው ነው። ጥለውት የሚሄዱት ነገር አያሳዝናቸውም ይላል። እነማን ናቸው እነዚህ ወልዮች? ያ ረቢ ቃል አለዚነ አመኑ ወካኑ የተቁን፣ እነዛ በአላህ ስብሓነሁ ወተዓላ ያመኑና አላህን የሚጠነቀቁት ባሮች ናቸው። ወካኑ የተቁን፣ ወልይ ማለት መስፈርቱ ይሄ ነው። አለዚነ አመኑ፣ አላህ መስፈርቱን አመጣ። እነዛ ያመኑ አቂዳቸው ተውሂዳቸው ተስተካክሎ፣ ለጅን እያረደ ወልይ የለም፣ ጠንቋይ ቤት እየተመላለሰ ወልይ የለም። አለዚነ አመኑ አቂዳቸው ተስተካክለው ያመኑ፣ ወካኑ የተቁን አላህን የሚጠነቀቁት እነዚህ አላህ ወልዮች ናቸው። ስለዚህ አላህን መጠንቀቅ ተቅዋ የአላህ ወልይ እንድትሆን አላህ የሚንከባከብህ ባሪያ ትሆን ዘንድ ጎዳናው እሱ ነው። ሰባተኛ ወህየ ሰበቡን لحفظ الله تعالى إياه من كيد الأعداء። ሰባተኛው የተቅዋ ትሩፋት ወላሂ በጣም ብዙ ነው፣ አሳንሸን ያቀረብኩላችሁ። አላህ ስብሓነሁ ወተዓላ ከጠላቶች ደባ እንዲጠብቅህ መንገድ ነው። አላህ የምትፈራ ከሆነ ካፊር የል ሙሽሪክ የል ማንም ሰው በአንተ ላይ ደባ ቢያሴር ምንም አይደርስብህም። አላህ የቁል ቁርአን ላይ ወኢን ተስቢሩ፣ እናንተ እኮ ብትታገሱ፣ ወተተቁ አላህን ብትጠነቀቁ አላህን ብትፈሩ፣ ላ የዱሩኩም ከይድሁም ሸይአ፣ የነሱ ደባ ምንም ነገር አያደርጋችሁም፣ ሴራቸው እናንተ ላይ አይደርስባችሁም። ኢነላሃ ቢማ ያዕመሉነ ሙሒጥ፣ አላህ በሚሰሩት ነገር ከቧቸዋልና ከአላህ እውቀት አይወጡም፣ ከአላህ እይታ ከአላህ ቁጥጥር አያመልጡም። ኢነ ረበከ ለቢልሚርሳድ፣ የትም አይሄዱም። አላህን ከፈራችሁ እኔ ያለው እኔ ነው የምጠብቃችሁ እያለ ሙተቆች የአላህን ጥበቃ ያገኛሉ። ስምንተኛ ወህየ ሰበቡን ሊነጃቲ ሚነ ናር። አላህ አላህ፣ ተቅዋ ከጀሃነም ለመዳኛ በር ነው። አንተ ከጀሃነም ከእሳት ነፃ መውጣት ትፈልጋለህ? አላህ የምትፈራ ባሪያ ሁን፣ ተቅይ ሁን። የቁል አላሁ ተዓላ ቁርአን ላይ አላህ ምን ይላል?
وإن منكم إلا واردها وإن منكم إلا واردها كان على ربك حتما مقضيا. ثم ننجي الذين اتقوا ونذر الظالمين فيها جثيا. ثم ننجي الذين اتقوا ونذر الظالمين فيها جثيا.
ወኢን ሚንኩም ከእናንተ ውስጥ እኮ ማንም የለም ኢላ ዋሪዱሃ ወደ ጀሃነም በሲራጥ የሚወርድ ቢሆን እንጂ። አላህ አላህ፣ ካነ ዐላ ረቢከ ሐትመን መቅድያ፣ ይህ ነገር በጌታ ላይ የተወሰነ ይህ ቃል የተገባለት ቃል ኪዳን ነው። ثم ننجي الذين اتقوا፣ ሁሉም ይወርዳል። ማንን ነው ማድናል አላህ? ثم ننجي الذين اتقوا፣ እነዛ አላህን የሚፈሩ የነበሩትን እናድናቸዋለን። ونذر الظالمين فيها جثيا፣ እነዛን ዛሊሞችን በዳዮቹን እዛው ጀሃነም ላይ አንበርክከን እናስቀራቸዋለን። ሙተቆች ብቻ ይወጣሉ። አላህ ከሚወጡት ያደርገን። አሚን በሉ ኢንሻአላህ። اللهم አሚን። ካነ ዓብዱላህ ብኑ ረውሓ፣ ዓብዱላህ ብኑ ረውሓ ታላቁ ሰሓባ ከባለቤቱ ጭን ላይ አንዴ ደገፍ ብሎ ተኝቶ እያለ ፈበካ አለቀሰ።
ፈበከት ዘውጀቱሁ ሊቡካኢህ፣ ባለቤቱም ለሱ ማልቀስ ስታይ አዝና ለቀሰች። እሱም ቀና አለና ما يبكيك፣ ምንድነው የሚያስለቅስሽ ንገሪኝ አላት። قالت بكيت لبكائك፣ አንተ ስታለቅስ አይቼ ነው ያለቀስኩት። وأنت ما الذي أبكاك፣ አንተሽ ምንድነው ያስለቀሰ ንገረኝ አለችው። قال تذكرت قول الله تعالى፣ ይህን የአላህ ቃል አስታውሼ አስጨንቆኝ ነው። وإن منكم إلا واردها كان على ربك حتما مقضيا፣ ሁላችሁም ወደ ጀሃነም ትወርዳላችሁ ማንም አይቀርም ብሏል አላህ። ثم ننجي الذين اتقوا፣ ተቅዮች እናድናቸዋለን ከጀሃነም። ونذر الظالمين فيها جثيا፣ እነዛን በዳዮች ጀሃነም ላይ አንበርክከን እዛው እናስቀራቸዋለን። ከሚድኑት ነኝ ወይስ እዛው የሚቀሩት? ይህ አሳስቦኝ ነው ያለቀስኩ አለ። ወመን የተቂላህ፣ አላህን የፈራ ሰው ከጀሃነም አላህ ያድነዋል። ከተቅዋ የምታገኘው ተመር ከጀሃነም መዳን ነው። تاسعا ዘጠነኛ وهي سبب دخول الجنة اللهم آمين። ከጀሃነም ወጥተህ የጀነት መግቢያ በር ነው ተቅዋ። يقول الله تعالى አላህ ምን ይላል? تلك الجنة التي نورث من عبادنا من كان تقيا። ይችን ጀነታችን ለማን ነው የምናወርሰው የምንሰጠው ለማን ነው? መን ካነ ተቅያ፣ ተቅይ ለሆነ ባሪያችን ጀነትን ውረስ ይባላል። اللهم اجعلنا منهم፣ ከነሱ አላህ ሆይ አድርገን። አስረኛ وهي سበቡ ቀቡል العمل عند الله፣ አላህ የሰራኸውን ስራ ጾምክም ሰገድክም ይቀበል ዘንድ ተቅዋ መስፈርት ነው። አላህ ምን ይላል? ኢነማ የተቀበሉ ላሁ ሚን አልሙተቂን፣ አላህ ስራዎችን የሚቀበለው ከነማን ነው? ተቅይ ከሆኑ ባሪያዎች። አላህ ስራህን ይቀበልህ ዘንድ ተቅይ ሳልሕ መሆን ይጠበቅብሃል። 11ኛ ወህየ ሰበቡን ሊነይኒ ረሕመቲላህ፣ የአላህን ረሕማ እዝነት ለማግኘት ጎዳናው ተቅዋ ነው። ተመልከቱት፣ ብዙ የቆጠርን የተቅዋ ተመር። አንተ አላህን ፈሪ ስትሆን የዱንያም የአኺራን ኸይር ነው የምታገኘው ባጭሩ። የአላህን ረሕመት ዱንያም አኺራም ላይ ታገኝ ዘንድ ተቅዋ መስፈርት ነው። የቁሉ አላሁ ተዓላ፣ አላህ ቁርአን ላይ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናን፣ ኢተቁላህ፣ አላህን ተጠንቀቁት ፍሩት፣ ወአሚኑ ቢረሱሊህ፣ በመልእክተኛው መላክ ነው እመኑ። ለምን? ዩእቲኩም ኪፍለይን ሚን ረሕመቲህ፣ እንዲህ ያደረጋችሁ እንደሆን ምን ትታደላላችሁ? ነሲበይን ሚን ረሕመቲህ፣ ከአላህ ስብሓነ ወተዓላ የእዝነት ዕጣ ይሰጣችኋል። ወየጅዓል ለኩም ኑረን ተምሹነ ቢህ፣ የምትራመዱበት ኑር አላህ ያደርግላችኋል። ፊ ዱንያ ወልአኺራ ወየግፊር ለኩም፣ ወንጀላችሁን ይምራችኋል። ወላሁ ገፉር ረሒም፣ አላህ መሐሪውና አዛኙ እሱ ነው። كفلين من رحمته የሚለውን ዑለሞች ሲፈስሩ ሚናሉ? أي نصيبين من رحمته፣ ሁለት ዕጣ ይሰጣችኋል ማለት ነው። نصيب في الدنيا፣ በዱንያ ላይ የእዝነቱን ዕጣ ይሰጥሃል። ሰጠህ ማለት ምን ማለት ነው አሉ? يجعلك على صراط مستقيم፣ ቀጥተኛ መንገድ ላይ ያስቀምጠሃል። ويبغض إليك الكفر፣ ወንጀልና ኩፍርን ያስጠላሃል። ويحبب إليك الإيمان፣ ኢማን እንድትወድ ያደርግሃል። ዱንያ ላይ نصيبين من رحمته፣ ከእዝነቱ አላህ ከሰጠህ ይህን ታገኛለህ። አኼራ ላይሳ يدخلك الجنة፣ አላህ ስብሓነ ወተዓላ ጀነት ያስገባሃል። يؤتيكم كفلين من رحمته፣ ከእዝነቱ እጣ ይሰጣችኋል። የዱንያ እጣ በቀጥተኛው መንገድ ትቆያለህ። ሁስነል ኻቲማ አምሮ አኼራ ስትሄድ ጀነት ታገኛለህ። ከዛ ምን አለ? ويجعل لكم نورا تمشون به፣ የምትራመዱበት ኑር ያደርግላችኋል። ዑለማ ምን አሉ? نور في الدنيا፣ ዱንያ ላይ በብርሃን ነው የምትራመደው፣ በቀጥተኛ መንገድ ነው፣ ወደ ኸይር ነው የምትራመደው። ونور في القبر፣ ቀብር ውስጥ ስትገባ እዛ ጨለማ ያበራልሃል። ونور على الصراط፣ ሲራጥን ደግሞ ስትሻገር ኑር እየበራ ነው የምትሄደው። يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم። አላህ ቁርአን ላይ እንዳለው የውመል ቂያማ ሙእሚኖች ሴቶች ወንዶችን ታያለህ፣ ኑራቸው ከፊት ከቀኝ ከግራቸው እየበራ ሲራጥን ሲያቋርጡ ታያለህ ይላል አላህ። አላህ ከነሱ ያድርገን። ተቅዋ ተቅይ የሆነ ሰው ይህን ተመር ነው የሚያገኘው፣ ይህን ውጤት ይህን ትሩፋት ያገኛል በዱንያም በአኺራም ላይ። ሌላው የተቅዋ ተመር ብዙ ነው ወላሂ። ወሂየ ሰበቡን ሊኢዕጣኢሂ አልፉርቃን አለዚ ዩፈሪቁ ብሂ በይነ አልሐቂ ወልባጢል፣ መጥፎን ከሐቅ ከሐቁን ከመጥፎው የሚለይበት አላህ መለያ ግንዛቤ ይሰጠዋል።
يقول الله تعالى يا أيها الذين آمنوا እናንተ ምእመናን إن تتقوا الله መስፈርቱ ይሄ ነው። አላህን እኮ ብትፈሩት ብትጠነቀቁት يجعل لكم فرقانا አላህ መለያ ያደርግላችኋል። ፉርቃን ሐቅን ከባጢል እንድትለየው፣ ሐራም ነገር ሲመጣብህ ውስጥ ቅር እንዲለው ያደርጋል። ኸይር ሲሆን እንድትነሳሳ እንድትገፋፋ ያደርግሃል። ተቅይ ከሆንክ አላህ ውስጥ ላይ የሚያስቀምጥልህ ብርሃን አለ፣ ኑር አለ። መጥፎውን ከጥሩ ትለየዋለህ። የትኛው መንገድ ነው ትክክል አይደለም ትረዳዋለህ። ይህን ብርሃን ትሰጡ ዘንድ አላህን ፍሩት። إن تتقوا الله መስፈርቱ ይሄ ነው። አላህን ብትፈሩ ይህ ዕጣ ይሰጣችኋል ይላል። 13ኛ መጨረሻው ለሙተቆች ነው ይላል። ወልዓቂበቱ ልልሙተቂን የምንም ነገር ፍጻሜው ድሉ ለማን ነው? አላህን ለሚፈሩ ባሮች ነው። ሙተቆች ሁሌም የመጨረሻውን ድል የሚጎናጸፉት እነሱ ናቸው። 14ኛ ከአላህ ዘንድ የተከበርክ ትሆን ዘንድ ተቅይ መሆን አለብህ። አላህ ምን ይላል? ኢነ አክረመኩም ከእናንተ ዘንድ እኔ ዘንድ የተከበረው ዒንደ አላህ አትቃኩም፣ አላህ ዘንድ የተከበረው እናንተ ውስጥ አላህን የሚፈራው ጌታ ነው። አላህን የሚጠነቀቀው ነው እኔ ዘንድ የተከበረው። በሀብት አይደለም፣ በዘር አይደለም፣ በጎሳ አይደለም፣ በአገር አይደለም። አላህን የሚፈራ ኢነ አክረመኩም ከእናንተ ውስጥ እኔ ዘንድ የተከበረው ዒንደ አላህ አትቃኩም ከጌታችሁ ዘንድ የተከበረው ማን ነው? አላህን የሚፈራው ነው። ወሂየ ሰበቡ ልበረካት ወሪዝቅ። አላህ አላህ ዱንያ ላይ ሪዝቅህ ይሰፋ፣ በረካት ከአላህ ይወርድልህ ዘንድ በረከት ሰበቡ ተቅዋ ነው። የቁሉ ላሁ ተዓላ አላህ ቁርአን ላይ ምን ይላል?
ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون.
ወለው አነ አህለል ቁራ አመኑ ወተቀው እነዛ የከተማው ነዋሪዎች የመንደሯ ነዋሪዎች አላህ በአላህ ቢያምኑና ወተቀው አላህን ቢጠነቀቁ ቢፈሩት አላህን ቢጠባበቁት ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ ከሰማይ ከመሬትም በረከት ባወጣንላቸው። በረካት የሚለው ይሄ ጀምዑ ሙአነስ ሳሊም ይሉታል። ጀምዑ ነው፣ ፕሉራል ነው ይሄ። በረካት ሚነ ሰማኢ ወልአርድ ከሰማይም ከመሬትም በረካ እናወጣላቸው ነበር። አሁን ግን ከተማው ሁላ ድርቅ ነው። ሰው የኑሮ ውድነት ነው እያወራ ያለው። አለይሰ ከዛሊክ? ኑሮ ውድነት እያወራን ያለን ሁሉም ነገር በየቀኑ ዋጋው እየጨመረ ነው። በረካ ተነሳ። ለምን? ከተቅዋ ርቀናል። አላህን ከመፍራት ርቀናል። ወንጀል ውስጥ ተዘፍቀናል። ወለው አነ አህለል ቁራ አመኑ ወተቀው አላህን ቢፈሩና ቢጠነቀቁ እንከፍተው ነበር አላ። ለፈተሕና እንከፍተዋለን፣ ለነሱ እንከፍትላቸው ነበር። ከሰማይም ከመሬትም ብዙ የሆነ ረድኤትን በረከትን እናወርድላቸዋለን። ሐቂቃ ተቅዋ ብዙ ሰመር ነው ያለው፣ ብዙ ትሩፋት ነው ያለው። ለማሳጠር በዚህ ይበቃናል። ብቻ ባጭሩ ዱንያም አኺራም ላይ ያለ ኸይር ነገር ከተቅዮች መዝገብ ላይ መዝግበው በትክክል ታገኘዋለህ። ስለዚህ ይሄን ፍሬ ለማግኘት ተቅይ መሆን አለብን። አላህን ልንፈራው የሚገባ ጌታ ነው። የቁል ሁወ አህሉ ተቅዋ ወአህሉ ልመግፊራ። አላህ እኮ ሊፈሩት የሚገባ እሱን ነው፣ የሚምርም እሱ ነው። ያኒ ሁወ አህሉ ሊአን ዩተቃ ሊፈሩት የሚገባ አላህን ነው። ሁወ አህሉ ሊአን የግፊር ሊመን ታበ ኢለይ ወደ እሱም ለተመለሰ የሚምረው ማን ነው? አላሁ ስብሓነሁ ወተዓላ። ስለዚህ አላህን ልንጠነቀቀው ልንፈራው ይገባል። አላህ ስብሓነሁ ወተዓላ ወሲያ እንደሰጠው ነቢያችንም እንደሰጡት ቀደምት ሰለፎች አላህን ፍሩ በማለት የተለያየ ወሲያዎችን ሰጥተዋል፣ አደራ ብለዋል። ወሀዛ ዑመር ብኑ ዓብድልዓዚዝ ታላቁ ያኒ የአምስተኛው ኹለፋው ራሽዲን ውስጥ አንዱ የሆኑት ዑመር ብኑ ዓብድልዓዚዝ ምን ይላሉ? በተቅዋ ሲያዙ عليك بتقوى الله አላህን በመፍራት አደራ እልሃለሁ። الذي لا يقبل غيرها ولا يرحم إلا أهلها ولا يثيب إلا عليها فإن الواعظين بها كثير والعاملين بها قليل። አደራህን አላህን በመፍራት አዝሃለሁ አሉት ለአንዱ ጓደኛቸው ሲመክሩት። الذي لا يقبل غيرها እሷን እንጂ ሌላ የማይቀበላት የሆነው አላህ የሚቀበለው ከተቅዮች ነው ስራን። ወላ የርሐሙ ኢላ አህለሃ የሚያዝነው የተቅዋ ባለቤት የሆኑ ሰዎችን ብቻ የሆነችውን። ወላ ዩሲቡ ኢላ ዐለይሃ ደግሞ ምንዳ የሚሰጠው ተቅዋ ላይ ነው።
ከዛ አስከትለው ምን አሉ? ፈኢነ ልዋዒዚነ ቢሃ ከሲር፣ ምክር የሚሰጡት አላህን ፍራ እያሉ የሚሰጡት በጣም ብዙ ናቸው። ወልዓሚሊነ ቢሃ ቀሊል፣ የሚተገብሩት ግን ተቅዋን ትንሽ ነው ይላሉ። አይ ነዓም ወላህ ወላህ እውነታቸው ነው። ሁላችን አላህን ፍሩ እንላለን ከኔ ጀምሮ። አላህን አንፈራውም፣ አላህን አንጠነቀቀውም። አንዱ ሰለፍ ለጓደኛው ወስያ ሲሰጥ በተቅዋ ምን ይላል? عليك بتقوى الله፣ አላህን በመፍራት አደራ እልሃለሁ። فإنها أكرم ما أخفيت وأزين ما أظهرت وأفضل ما ادخرت። አላህን በመፍራት አደራ እልሃለሁ። فإنها أكرم ما أخفيت፣ ከደበቅከው ነገር ሁሉ በላጩ እሱ ነው። وأزين ما أظهرت፣ ግልጽ ካረከው ነገር ሁላ መዋቢያው እሱ ነው። وأفضل ما ادخرت፣ ካስቀመጥከው ከከዘንከው ነገር ሁሉ በላጩ ተቅዋ ነው ይላሉ። ስለዚህ አላህን ልንፈራው ይገባል የትም ቦታ ሆነን።